አራዳ ቅዳሜ እንደቀጠለ ነው። አሁን ደግሞ የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እነዚህን በዓለማችን ላይ የተሰሙ እውነተኛ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
አሜሪካ ከሻወርና ኩሽና ውሃ ፍሳሾች ቢራ ጠመቀች። ቢራ ጠመቀች። እንግዲህ አሁን አሁን እንኳን ከመጸዳጃ ቤት አልሆነ ልንል አዎ።
ምን ቀረው?
እና አስበው አሁን ምቀኛ ጎረቤት ሻወር የወሰደበትን ውሃ ነው በቢራ አድርገው የሚሰጡ።
አሽጎ ገብስ ጠፍቶ ነው።
አይ ገብሱን part አይደለም የሚሸፍነው፣ ውሃውን ነው።
ውሃውን ነው።
አዎ፣ ራሱንም አይሰጡም። እና ስትጣሉ ምናምን አስበው አሁን ማለት ትጠጣታለህ አይደለ ብለህ ትሄድና ሻወሩ ላይ ካልሲ ታጥባለህ። እሱን ውሃ ነው እየወሰዱ recycle እያደረጉ በቢራ መልክ ያወጡት፣ እንግዲህ እየጠመቁ ያሉት።
በካሳ ይመጣል።
እንግዲህ ይሄ ዋና መቀመጫውን አሜሪካን ሳን ፍራንሲስኮ ያደረገው ኤፒክሊን ቴክ የተሰኘው ኩባንያ በመኖሪያ ህንፃዎች ላይ ካለ ፍሳሽ ቢራ መስራቱን አስታውቋል። እና ትንሽ የሚያሳዝነው ምንድነው አሁን ይሄ አዲስ ፈጠራ መሆኑ ነው ወይ ነው። አሁን ለየት ያለ ነገር እናስብ ብለህ ከቱቦ ከእንትን ለምን ከሻወር ቤት ውሃ መጠጥ አንሰራ ብለህ መነሳት አዎ አዲስ ነገር አይደለም።
ብርቅ አዲስ ነገር አለ።
እና ወደፊት የሚሆነው እንግዲህ ማስታወቂያው ቱቦ እንገዛለን የተዘጋ ውሃ አቆረ ምናምን የሚል ማስታወቂያ በቢራዎች የሚያወጡት ማለት ነው።
ግን ስማ፣ ፈጠራው የማን ነው የሚባለው አሁን? ለምን መሰለህ? በፊት እኮ ትንሽ ቆየት ብሎ እዚህ አጭበርባሪዎች ምናምን በባዕድ አምልኮ አድርጎ ወጣ ቢል
የዚህ የእግር ነዋ።
የኛ ሀገር ነው ፈጠራ ኦርጋን ሳይሆን ቀጥታ
የኛ በዛ organic ነው፣ የኛ recycle ሳይደረግ እንደታጠበ ትጠጣ ነበር። የኩባንያው መስራችና ስራ አስፈጻሚ ተጠይቀዋል። እንግዲህ አሮን ታርታኮፍስኪ ይባላሉ። እሳቸው እንዳሉት ከመኖሪያ ህንፃዎች የሚለቀቁት የኩሽና የሻወርና የመጸዳጃ ቤቶች የሚለቀቅን ውሃ በቴክኖሎጂ በማጣራት ጥሩ ጣዕም ያለው ቢራ ሰርተናል ነው ያሉት።
ውሃው ይጣራል ዞሮ ዞሮ።
አዎ፣ ግን አሁን ሰምተዋል ያሉት መጸዳጃ ቤት የሚለውን አሁን ከተቱት።
ቅድም የለም
መጀመሪያ አፍረው ነው፣ ማስታወቂያው ላይ አፍረው ነው ለመናገር እንዳይደብረን ነው እንጂ አለ።
እንዳይደብረን ነው እኮ። አረ
ከዛ የኩሽናም አለ። እኔ ትንሽ ግራ የገባኝ ጣዕም ያለው ቢራ ሰርተናል ሲሉ ጣዕሙ ግን ከውሃው ጋር ይገናኛል ወይ ነው።
በትክክል ከ normal ውሃ ቢሆን አይደለ ጣዕም አይባልም።
ከእሱ ጋር ከተገናኘ ችግር አለ። አዎ ጣዕም አይባልም። እና እነሱ ቆንጆ ሰርተናል አሉ። እንግዲህ ቢራው ለመጠጥ ዝግጁ ሆኗል ያሉት ስራ አስፈጻሚው በኬሚካልና ፀሐይ ጨረር ቴክኖሎጂ በመጠቀም ለሰው ልጅ ጤና ተስማሚ በሚሆን መንገድ መሰራቱን አክለዋል።
ያወጣውን እያስገባ
ለጤና ደግሞ አሉ ይለዋል ሲሸጡልህ፣ ለጤና ይሄ ነው ምርጡ ብለው
ውሃ ጨርሶ ነው ግን ምንድን ነው?
እነሱም አሁን ይህን ቀጣይ ያነሱታል። ይህንን ኩባንያ እንግዲህ ከጀርመን ቢራ አምራቾች ጋር ነው አንድ ላይ ሆነው የሰሩት። የመኖሪያ አፓርትመንቶች በዓለማችን ካሉ ንጹህ ውሃ መጠን ውስጥ 14 በመቶውን ይይዛሉ አሉ።
እሺ
የንጹህ ውሃ መጠቀም ማለት ነው። ስለዚህ አፓርትመንቶች፣ ስለዚህ ኤፒን ክሊን የሚባሉት ደግሞ ምን አደረጉ?
አፓርትመንቶች
95% የሚሆነውን የውሃ ፍሳሹን የመኖሪያ ቤቶቹን ወደዚህ ያመጡት እና ምክንያቱ ምንድን ነው ተብለው ሲጠየቁ ያሉት ምንድን ነው ኃላፊው የውሃ እጥረት በዚህ ከቀጠለ ይገጥመናል ነው፣
ስጋት አለ ነው።
ስጋት አለ
ህዝቡ ይጠጣል ግን ቢራ።
ማለት አስበው ውሃ ያጥራል ተብሎ ነው እንዴ ታዲያ የምንጠጣው ነው። ገብቶሃል? አሁን በስተመጨረሻ ሊያሳምኑን ነው። አሁን ወደፊት አስበው የልብስ እጣቢዎት የት ነው? እቃ እያጠብክ እኮ ነው።
አሁን በሱ ሌላ ጦርነት
እቃ እያጠብክ ራሱ ይሄን ነው የምጠጣው ትላለህ። ልብስ እያጠብክም እንደዛው ነው የሚሆኑት።
ትደፋዋለህ እኮ በጠርሙስ ትመጣለህ።
እንደ የኛ ሀገሩ አሪፍ ነው። የኛ ሀገር recycle አታደርገው። በር ትከፍትና አፈር ላይ እርጨት እርጨት አድርገው ይገባል።
እዛ
እና ይሁንና ግን ከህንፃዎቹ የሚለቀቁት ቆሻሻ ውሃ የተሰራው ቢራ ለገበያ አልቀረበም። እንግዲህ አዎ፣ ምክንያቱ ደግሞ የአሜሪካ የንግድ ህግ ከመልሶ ማጥራት ውሃ የተሰራ ቢራ ለገበያ እንዳይቀርብ የሚከለክል ህግ ስላላት ነው ተብሏል።
ገና ነው፣ አልፈቀደችም።
አልፈቀደችም ገና። ህዝቡ ቆይ አይጠጣም መጸዳጃ ቤት ውሃ ብላለች አሜሪካ።
እንዴ በጣቢ የተሰራ ቢራ ጠጥተህ ሰክረህ ጣቢ ውስጥ ስትወድቅ ስሜቱ በጣም እኮ እና በዛ ላይ ደግሞ አስበው ስካሩም ልክ አይደለም የሚሆነው።
አዎ
በቃ ሆድህን ነው የሚያመው።
አዎ፣
Hangover በሸርተቴ ነው የሚቀየር።
ጠዋት ስትነሳ ሽንት ቤት ነው። እና ደግሞ ምን መሰለህ እንደዚህ አይነት ነገሮች አሁን ከመንግስት አመራሮች ጋር ራሱ ቢጣላ ህዝቡ በምንድን ነው ይበቃል? እንታጠብልሃለን ብለው ገብተው ይለቁብሃል። እሺ ወደ ቀጣይ ዜና እናልፋለን።
በ ChatGPT ሚስቱን የመረጠው ሩሲያዊ ጉድ እያስባለ ነው። በ ChatGPT እኔ እንግዲህ ፈተና ነው ሲመረጥ ማቆ እዛ ላይ ሚስት።
እንዴት አድርጎ መረጣት?
የ23 ዓመቱ የ software engineer የ artificial intelligence bot በመፍጠር ነው እንግዲህ መስፈርቱን የምታሟላ ውሃ አጣጩን የመረጠው። እንግዲህ ጭራሽ በ AI ሆኗል የሚታጨው ዘንድሮ ስንል እንግዲህ አስበው አሁን ጥሎሽ ምን ሊሰጥ ነው ይልጅ?
ከፈጣሪ ነው ስንል
ኢንተርኔት ፓኬጅ ምናምን ሊልክ እኮ።
እንግዲህ ወጣቱ artificial intelligence ያጸደቀለትን ምርጫ ተቀብሎ ትዳርም መስርቷል። በዚህም እንግዲህ ወጣት አሌክሳንደር የልጁ ስም ነው የተባለው የግለሰብ ChatGPT ባለውለታዬ ነው ብሏል።
Okay፣ እሱ ነው የመረጠልኝ፣ እሱ አገናኝቶኛል አለ።
እሱን የመረጠለት አዎ በቃ እሱ ባይኖር ኖሮ ይላሉ ለልጆቻቸው ሲያወጡ እኔ እናትን ChatGPT።
ማን ነው እንትን ያላችሁ ሲባል
አሁን ግን ምን እንዳሰብኩ ታውቃለህ? ትንሽ ሲጣሉ ደግሞ የሆነ ድሮስ አንቺ ሰው ሰራሽ የመረጠሽ ምናምን ይባባል እኮ። ምን እሱ ነው
እሱ ነው ጉዳይ ሰራኝ። ታነሳና ChatGPT ን አንተ ስድብ
ሰው እንደማመን። የወጣት እንግዲህ የ artificial intelligence bot ን በመፍጠር በቲንደር ላይ የትዳር አጋሩን የምትሆን እንስትን ሲፈልግ ቆይቶ እንደተሳካለት ይገልጻል። ገባ አሁን እኮ በቃ በቤተሰብ ሚስት መመረጥ ራሱ ሊቀር ነው ማለት ነው። ገባ በ AI ነው የሚመርጥልህ።
AI ነው ታስገባለህ ማለት ነው።
እሱ መረጠችልህ ይባላል።
እኔ እንዲህ አይነት ሴት ወዳለሁ እቺ እንደዚህ ምናምን ትላለህ።
እፈልጋለሁ ምናምን ትላለህ፣ ናት ይልሃል AI።
ያንተ የለችም።
የጋሽ ከሌለች እንግዲህ የትዳር አጋር የሚፈልግበት ቲንደር ላይ 5,000 ከሚሆኑ ሴቶች አንዷን እንዲመርጥለት የተለያዩ መስፈርቶችን ማስገባቱን መናገሩም ተዘግቧል። እንዲህ እኔ ግራ ነው የሚያጋባው አይደል? ልጁ ታዲያ እንዴት ይምረጥ? ገባ ምርጫ በዝቶበት እኮ 5,000 ሴት ካወቀ ይሄ ልጅ ብቻውን አይችለውም፣ ያስፈልገዋል የቴክኖሎጂ እርዳታ።
ትክክል።
ለዛ ነው ወደ AI ሄደው
አሁን እኮ አንድ አራት ሰው በዙሪያ አግኝተህ ነው ከአራቱ ምናምን ምናምን ብለህ ከ5,000
እኮ። እንዲህ ምን ነካ አንድ ክፍለ ከተማ ሙሉ ሴት ምረጥልኝ እንዴት ይባላል?
ሶስት አይቻልም ትላለህ።
እንግዲህ ለ artificial intelligence bot ኡ ሚስቴን እንዲመርጥልኝ መስፈርቶችን አስገብቻለሁ። በመጀመሪያም ከሶፍትዌሩ ጋር ለመግባባት ተቸግሬ ነበረ። በሂደት ግን እያሰለጠንኩት እሱ ነው የሚያሰለጥነው ሴቶችን እንዴት ማውራት እንዳለብኝ ጭምር ረድቶኛል ብሏል።
ሶፍትዌሩ ነው።
እኔ መስፈርት ሲል ግን አስቡ ብዙ ቃኩ ገባ ማትበላ ሴት፣ ልብስ ግዛልኝ የማትል ሴት የሌላት፣ ኳስ የምትወድ ሴት፣ ብዙ ያጎት ልጆች የሌሏት ሴት የመሳሰሉትን የሚል ይመስለኛል።
Pedicure manicure የሌላት ምናምን ነው።
ገባ ከተገኘ አይቀር ሙሉ ምኞትን ነው የምጽፍበት።
ትክክል።
የ artificial intelligence bot ኡ ለትዳር የማይሆኑ እንስቶችን ከዝርዝሩ በማስወጣት የተወሰኑትን እንደ ልጁ በመሆን ሲያወራ መቆየቱን ገልጿል።
Okay፣
ጭራሽ ይጀነጅንለት ነበር። ይሄ ልክ አይደለም እንዴ!
እሱ ነበር የሚያወራላት።
ልክ አይደለም
እስኪ የሆነ ነገር በላት ምናምን ብሎት
እንዴ! አንድ ወንድ ገባ አይደል? ለራሱ አብስሎ ለራሱ ካልበላ ምኑን ወንድ ሆነ? AI እንዴት ይጀነጅን እኮ ለሮቦት ትሰጣለህ አሳልፈህ።
Pickup line አንብበህ ራሱ አትላት። ግን pickup line ራሱ የተሻለ የሚሰጥ ChatGPT ነው።
ኧረ እባክህ የሞከረ
አላሞከረ አላሞከረ
እንግዲህ አስበው፣ ይሄ ልጅ ምንም ደጅ ሳይጠና ተማሪ ነች ሰራተኛ ነች ሳይል hi እንደተባለ bye ሳይባል
Hi ኮንጎ ሳይል
ቆንጆ ወንድሞቿ ሳያስፈራሩት ገባ ያቺ አስቀያሚ ጓደኛዋ በቃ በነገር ሳትልጠው እርጥብ ሳይጋብዝ ችፕስ ሳይጋብዝ ይሄ ሁሉ ሳይሰጥ እንዲሁ ሊበላ በ AI ታጭቶለታል። በጣም ነው የሚያሳዝነው። እና አሁን መንገድ ላይ ሴቶቹም እኮ መጀመራቸው አይቀርም። የሚያስፈራው እሱ ነው። እነሱ መስፈርት ሲያስገቡ አዎ ብር የሌለው ወንድ በአናቱ ይተከል ነው ሞቶ ራሱ የሚሆነው።
በ ChatGPT ሲጠብስ ራሱ እንዳይሸትሽ ተብሎ
እንግዲህ ከየትኞቹ ሴቶች ጋር ማውራት መቀጠል እንዳለበት ከመጠቆም ባለፈም የመጀመሪያ ቀጠሯቸው ምን መምሰል እንዳለበትም ሀሳቦችን ሲያጋራ የቆየው bot በስተመጨረሻም ካትሪና ኢምራኖቭ የተባለች እንስት ጋር እንዲገናኙ መጻጻፉንም ገልጿል። ገባ እስከ date ድረስ
እንዴት ነው ግን በጣም ይከብዳል።
እንዲህ በሞግዚት መጥበስ ይቻላል?
ሁሉንም ነገር ሲነግር እያወሩ ራሱ ታዲያ date ኡ ላይ ምን ልበላት እያልክ እንትን በላት ሲል እኮ ይከብዳል።
ሁሉን ጨረሰ እኮ። ፀጉሯን አስተካክል ምናምን ይልቅ።
ከዛ መጨረሻ ChatGPT ን አስቀምጣ ከሱ ጋር date አድርጉ ብለህ
እንግዲህ የ ChatGPT artificial intelligence bot ኡን ከካትሪና ጋር የተመጣጠነና ጠንካራ ትዳር ይኖራቸዋል የሚለውን ምክር ሀሳብ የተቀበለው ዛዳን፣ ዛዳን ማለት ልጁ ነው። ካትሪናን በአካል እንዳገኛትም የወደፊት ሚስቱ እንደምትሆን እርግጠኛ መሆኑን ያስታውሳል። ሲያያት ማለት ነው። ልክ ጋብዞ እንዳየው በቃ አቤት አይሳሳትም ChatGPT።
እንዳየውሻል
በምርጫ የኮራው ሳይሆን በምርጫው ኮራው ነው የምትለው። እና እሷ ልጁ የጀነጀናት እንደሆነ ነው የምታውቀው። ግን ያ ሁሉ ጊዜ ሮቦት ነው ሲጀነጅናት ነበር።
ያገባት ሌላ ነው። ማሽን ያሳመናት ማሽኑን ጠይቂ ምናምን ብለህ
እንዲህ ብለኝ አልነበር እንዴ ስል እኔ ነው የሚለው እሱ።
በል ብሎኝ ነው በል ብሎኝ ነው እንዲህ ነው የምታሳምናት ብሎኝ ነው።
ታዲያ እንግዲህ እቺ እህቴ ከዚህ በኋላ የሚጀነጅንሽ ወንድ ሁሉ ይሄን የምታይ ፕሮግራም bot ነው ወይስ ሰው የሚለውን ግድ የለሽም አጣሪ። ገባህ? እየታጨ ነው።
ወደ ቀጣይ ዜና እናልፋለን። ቤት ሊዘርፍ የገባው ጣሊያናዊ ሌባ ቁጭ ብሎ መጽሐፍ ሲያነብ ተያዘ። እኔ ምን አይነት መጽሐፍ አግኝቶ ነው ወይ በዛው ወደ ጎረቤቶ እንዴት ይዘርፋሉ ምናምን የሚል ካልሆነ
ይዘርፋሉ ወይ ድምፅ ሳያሰሙ እንዴት ይወጣሉ?
ቤት ሊዘርፍ የገባው እንግዲህ ጣሊያናዊ ዘራፊ ነው። ይሄ ያገኘው መጽሐፍ የሚገርመው ስለ ግሪክ mythology አፈ ታሪክ የሚተርክ መጽሐፍ ነው። እንግዲህ ቁጭ ብሎ ሲያነብ መያዙ ተሰምቷል። ያው ስለ ፍቅር አምላኮች ስለነ አቴና፣ ዙስ፣ አፖሎ፣ ሄራ ምናምን ነው እና እንደውም እያነበበ ወይ መውጣት ፈርቶ ነው እንዲ ያልኩ እነዚህን የሚያይ አምላክ አለ ምናምን ሲባል።
በቃ ሄሱስ።
የጣሊያን መገናኛ ብዙሃን እንደዘገቡት ከሆነ የ38 ዓመቱ ዘራፊ በጣሊያኗ መዲና ወደሚገኘው አንድ አፓርትመንት በበረንዳ ተንጠልጥሎ ነው የገባው። ግለሰቡ ሊዘርፍ ወዳሰበው ቤት ከገባ በኋላ ግን ካልጋው አጠገብ ስለ ሆሜር አሊያድ የሚተርክ መጽሐፍ ሲያገኝ ቁጭ ብሎ ማንበብ ይጀምራል። እና የገረመኝ እኔ ማንበቡ ብቻ አይደለም፣ ቁጭ ብሎ የሚለው።
ሆሜር እሺ።
ሌባ ከሆንክ ቆም ብለህ ገለጥ ገለጥ አድርገህ አዎ ይሄ ነገር ብለህ ወይም ደግሞ ይዘው ሄደህ ለምን አላነበብክም ነው።
አይ እውቀት የተራበ ሌባ ነው።
ሲደርስ አልችልም ይዤ መውጣት እዚሁ ወይ ደግሞ መጽሐፍ አይሰረቅም ብሎ ነው በቃ አነሰበት።
በትክክል።
እንግዲህ የ71 ዓመቱ የቤቱ ባለቤት ደግሞ ከእንቅልፋቸው ነቅተው ሲመለከቱ ሌባው በመጽሐፍ ተመስጦ ሲያነብ ያገኙታል። እና በቤቱ ባለቤት እይታ ውስጥ የገባው ሌባ ደንግጦ በገባበት በረንዳ በኩል ለማምለጥ ሲሞክር ነው በቁጥጥር ስር የዋለው።
ኢትዮጵያ ሌባ ቢሆን ግን አይያዝም፣ አያነብም።
እንዴ እቃውን ትታታ እንጂ።
ደግሞ መጽሐፍ ይሉኛል እንዴ?
በነገራችን የሌባው በቁጥጥር ስር መዋል በመገናኛ ብዙሃን ከተነገረ በኋላ የመጽሐፉ ጸሐፊ በጣም የሚያስገርመው ሌባው አንጀቴን ስለበላው አለ፣ አንብቦ እንዲጨርስ አንድ እትም እስር ቤት ድረስ እንደሚልክለት ለሚዲያ ተናግሯል። እዚሁ ገበያ ይሰራል፣
ይጫወታል።
ትጨርሰዋለህ እንዲህማ ትቀራትም ብሎ ልኮለታል። እንግዲህ በቁጥጥር ስር ከዋለ በኋላ ለፖሊስ የተናገረው ምንድን ነው? ሌባው እኔ የማውቀው የእንግዳ ማረፊያ ቤት ወይም ደግሞ bed and breakfast የሚባለው እሱ ያረፈበት ውስጥ የገባው መስሎኝ ነው፣ መጽሐፉን ሳገኝ ጊዜ ማንበብ ጀመርኩ ሲል ለፖሊስ ቃሉን ሰጥቷል። የሚገርመው ግን መሰለህ እዛ የገባው መስሎኝ ነው ያለው ቦታ እሱ ያረፈበት ከሆነ መጽሐፉን ማን እንዳስቀመጠው እንዴ check አታደርግ?
በትክክል።
የሰው ክፍል ካልሆነ ማለት ነው ራስ ክፍል ገብተህ መጽሐፍ እንዴ አገኘሁት ብለህ ታነባለህ።
ከየት ወርዶ ነው አይደል?
ወይ ደግሞ መንፈሳዊ ሲሆንበት ከሆነ ገብቶሃል፣ ሰማይ ነው እንደ ይሁን የሰጠኝ ምናምን ብሎ። The Gods at Six O'Clock የተባለው መጽሐፍ ጸሐፊ እንግዲህ የሆነው ጂዮቫኒ ኑቺ ኤል ማሴጌሮ ለተሰኘ ጣቢያ የሚገርም ነው ሲል ተናግሯል። ይሄን ሁሉ ዘርዝረን የሚገርም ነው ለማለት አይ
የሚገርም ሊል ነው ኑቺ ለኤል ምናምን።
ግን እንደሱ ብቻ ሳይሆን እጅ ከፍንጅ የተያዘውን ሰው አግኝቼ አንድ እትም ልሰጠው ፈልጋለሁ አለ። ምክንያቱ ደግሞ ለምንድን ነው? በቁጥጥር ስር የዋለው እያነበበ ስለሆነ ንባቡን እንዲያጠናቅቅ እፈልጋለሁ ብሏል ተብሎ በሚገርም በጣም ያስገረመው ምንድን ነው ሲባል ሰብአዊነት የሚያሳይ ነው።
እና ደግሞ አንባቢም ጠሮበታል። ይሄ ደራሲ
አረ ሌሎቻችሁም ሰው እየተያዘ ያነባል እናንተ ምን ሆናችሁ
እናንብብ፣ ኧረ ግድ የለም።
ብሏል። እንግዲህ ሌባው በቁጥጥር ስር ከመዋሉ በፊት ከሌላ ቤት የዘረፈው ነው የተባለ በጣም ውድ የሚባሉ ልብሶችን የያዘ ቦርሳ አዝሎ ነበር ተብሏል። ወይ ሰውየው በአንድ ቀን ነው መደዳውን ነው እንደ እንትን ነው የሚወጣው። ዛሬ ተከታታይ ነው ስራ ብሎ እየሰረቀ ሲመጣ የነበረ ነው ተብሏል።
ባቂ
እኔ ይመስለኛል ብዙ ቤት ስለዘረፈ እዚህኛው ቤት ሲደርስ ደክሞት ነው። እስቲ በእናትህ አንብቤ ደግሞ ልነሳ ብሎ።
ኡፍ እስቲ ደግሞ
እንግዲህ ጸሐፊው ኑቺ በሰጠው ቃለ ምልልስ ከግሪክ አማልክት መካከል በጣም የሚያደንቀው ሄርሜስ የተባለውን ነው። እሱም ደግሞ የሌቦችን አምላክ
እንደዛ ይባል አምላክ አለ
አለው። እንግዲህ ሄርሜስ ነው የሚባለው አለ። አንተ ጸሐፊው ራሱ በጣም ወዲያውኑ የምወደው የሌቦቹን አምላክ ነው አለ።
እንዲህ አምላክ ነው እንዲያነብለት ነው።
እና ከግሪክ 12 የኦሎምፒያን አማልክት አንዱ ሲሆን የንግድ፣ ሀብት፣ እድል፣ እንቅልፍ፣ ቋንቋና የሌብነት አምላክ ነው ይባልለታል። ይሄ
ጻፉ አለ
አብራራውታ።
እንዲህ ንግድ ምናምን ስትል
አይ ይህንን በሙሉ የያዘ አምላክ ግን አንድ ላይ ሌብነትን የመያዙ ይገርማል። እንግዲህ ይሄ የግሪክ mythology ውስጥ የተገኘው ሀሳብ ነው።
በትክክል።
ወደ ቀጣይ ዜና እናልፋለን።
ኡጋንዳ ከሌባ ላይ ሰርቋል የተባሉ 10 ፖሊሶችን በቁጥጥር ስር አዋለች።
ከሌባ ላይ
ከሌባ ላይ የሰረቁ 10 ፖሊሶች። እኔ ድሮ ከሌባ ላይ ሲገዛ ነው ማለት አሁን ፖሊስ ሆነ
ደግሞ ከፖሊስ ላይ የሰረቁ 10 ሌቦች ይሻላል ከሌባ ላይ የሰረቁ ፖሊሶች።
ይሻላል። ከሌባ ላይ ሲፈትሿቸው ይሆን?
እሺ
ፖሊሶቹ እንግዲህ ከሌቦቹ የያዙትን የገንዘብ መጠን አሳንሰው አቅርበዋል በሚል ነው ተጠርጥረው የተያዙት። የሆነ ገንዘብ ዘረፉ ሌቦቹ። ከዛ ሻግ አደረጉና
የስራችንን
የደንቧን
የያዝንበትን
ይሄ እኮ አስቸጋሪ ነው። እነሱም እዛ ላይ ታክስ ከጀመሩ መሀል ላይ ጥረዋል። እንግዲህ መርማሪዎቹ እንደገለጹ ውስጥ 3 ሰዎች ሞተር ሳይክል ላይ በመቀመጥ ከውጭ ምንዛሬ ቢሮ ሲወጣ ከነበረ ግለሰብ ላይ 110,000 ዶላር ወይም በእነሱ ደግሞ ለ407 ሚሊዮን ሽሊንግ ሰርቀዋል።
ብዙ ነው። በእኛ ደግሞ አንድ 13 14 ሚሊዮን ማለት
Imagine ይሄ ግን ያጓጓል።
ነው። 13 ሚሊዮን ሲሆን ዝም ብለን አምስቷን እንያዛት እንዴ?
እንትን እኮ ነው የኡጋንዳ ፖሊሶች ልክ 470 ሚሊዮን ሽሊንግ ሲያገኙ ደሞዛቸው ትዝ ይላቸዋል። ከ7 ሚሊዮኑ ለመንግስት። ከተጠረጠሩት ሌቦች ላይ እንግዲህ 116 ሚሊዮን ሺሊንግ ሰርቀዋል ያላቸውን 10 ፖሊሶች በቁጥጥር ስር አውሏል። ይህ በቃ እንዳልኩ ነው። ፖሊሶቹ ሲያስቡ ለአምጪው እንዲከፍል ሕግ ያስገድዳል የሚለው ትዝ አላቸው። እኛ አይደል ያመጣ ነው እንዴ?
ይዘን ደርሰናል። እኛንን የምናወርደው።
በፖሊሶች ሲሆን ይከፋል እኮ። ገባ። አሁን እንዴት ነው ነገሩ ታዲያ? ስልክህን ተሰርቀ ስትሄድ ኮሚሽን ልትጠየቅ ነው ማለት ነው። ኡጋንዳ ከሆንክ።
ባትሪውን እንወስደዋለን በኋላ ስልኩን ሰርቅ።
እንግዲህ የኡጋንዳ ፖሊስ በቅርቡ ህገወጥ የሆነ ሰልፍ አካሂዷል በሚል 11 የምክር ቤት አባላትን አስሮ ነበረ። አየህ፣ እዛ ላይ ነው ችግር የተፈጠረው። ማለት ፖሊሶቹ ማሰር፣ መደብደብ ምናምን ሰለቻቸውና የላቤን ብለው አስገቡት ማለት ነው። እንግዲህ በተወሰኑ የምክር ቤቱ አባላት ላይም ጉዳት ደርሶባቸው ነበር። የምክር ቤት አባላቱም በፖሊስ የተያዙት በካምፓላ ከሚገኘው ፓርላማ ዙሪያ ተነስተው ተቃውሟቸውን ከሀገር ውስጥ ሚኒስተር ለማሰማት ሲሄዱ ነበር ነው። ከዚህ ውስጥ አዎ፣ እና ያ የተሰረቀው ሰውዬ ከነዚህ ውስጥ አንዱ ሳይሆን አይቀርም።
የፓርላማ ሰዎችን እነሱ ደግሞ እንትን አድርገው ነበር። ተገናኘ ካርማ።
ተገናኘ። ቅድም ስትጮህ ነበር፣ አሁን እዚህ ነው የሚገባው ብሎ ነው።
ፖሊስ ሲሰርቅ ይከብዳል።
በጣም በጣም ይከብዳል። ማለት ያው በትክክል ለሙያቸው ታማኞች አሉ።
ግን ጨዋ ፖሊሶች አሉ ለሙያቸው። ኡጋንዳ ስርዓት ያለ።
እረፉ።
እሺ፣
ዜናዎቹ ይሄን ይመስሉ ነበር።
የሳምንቱ የአራዳ ቅዳሜ አራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን። ፍቅርና ሰላም ለሀገራችን።
ሳቅና ተድላ ለሕዝባችን። አራዳ ቅዳሜ ይቀጥላል።